ሰላም ሰላም፣ ጤና ይስጥልኝ ውድ የግሽ አካዳሚ ቤተሰቦች፣ በሀገር ውስጥም በውጭም ያላችሁ እንኳን ለአዲሱ ዓመት 2018 ዓመተ ምህረት በሰላም አደረሳችሁ። ዛሬው ክፍል ደግሞ የምናየው በፊደል መ እና በፊደል ረ የተመሰረቱ ቃላትን እስከ ቤቶቻቸው ድረስ እናያለን ማለት ነው። ይህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። እሺ ወደ ትምህርቱ ነው የምንሄደው፣ አብራችን ቆዩ። እሺ እንቀጥል። በዚህኛው ክፍል ላይ ከመ እስከ ማ ድረስ ባሉ ሆሄያት የተመሰረቱ ፊደላትን እናያለን። ከዚህ ቀጥለን ደግሞ ከሜ እስከ ሞ ድረስ ያሉ ማለት ነው። እንግዲህ የአማርኛ ፊደላት ሰባት ሰባት ቤቶች ነው ያሏቸው። በሰባቱም ቤት የተመሰረቱ ቃላትን ነው የምናየው ማለት ነው። ይህም ለምንድነው የሚጠቅመን? አንደኛ ቃላት ከተለያዩ ፊደላት ጥምረት እንደሚመሰረቱ እናያለን። ዋናው ደግሞ እነዚህ ፊደላትን በደንብ ለማጥናት ይረዳናል ማለት ነው። የመና የረ ቤተሰቦች ነው ዛሬ የምናየው ማለት ነው። እሺ እንይ። መ በፊደል መ የተመሰረቱ ቃላት እዚህ ጋር አራት ምሳሌዎች አሉ። ሙን መነሻ በማድረግ የተመሰረቱም አራት ቃላት አሉ። ሚን መነሻ በማድረግ የተመሰረቱ አራት ቃላት አሉ። እንዲሁም ማን መሰረት በማድረግ የተመሰረቱ አራት ቃላት አሉ። ሜ፣ ም፣ ሞ እነዛንም መሰረት በማድረግ የተመሰረቱ ቃላት አሉ። ሲቀጥልም ከረ እስከ ሮ ድረስ ያሉትም ሆሄያት በመጠቀም የተመሰረቱ ቃላትን በቪዲዮ ውስጥ እናያለን ማለት ነው። አሁን ወደ መ እንሂድ። መ በመ የተመሰረቱ መ ሼ መነሻ መነች፣ ከዛ ሼ መሼ ከሸ ቤተሰብ አምጥተን አያይዘን ማለት ነው። ሁለተኛ ላይ መሪ መ መነሻ አደረግን፣ ሪ ከረቤት ሶስተኛ ፊደል አምጥተን መሪ። መጣ መን መነሻ አደረግን፣ ከጠቤት ጻን አመጣን መጣ የሚል ትርጉም ያለው ቃል ሰጠን ማለት ነው። እዚህ ጋር አሁን መልመጃ መ እንደ መነሻም መሀል ላይም ገብታለች። ከለቤት ልን አምጥተናል። ከጀቤት ጃን በማምጣት መልመጃ በትክክለኛው ቦታቸው ማለት ነው። እሺ ወደ ሙ እንሂድ። ሙከራ ሙ መነሻ አደረግን። ከ እና ራን ከሌላ ቤቶች አመጣን ማለት ነው። ከን ከከቤት ራን ከረቤት አምጥተን ሙከራ። ሙሳ ሙሳ ሙ መነሻ አደረግን። ከሰቤት ሳን አመጣን ሙሳ። ሙቅ ሙን መነሻ አደረግን። ቅን ከቀቤት አመጣን ሙቅ። ሙዝ መነሻ ሙ አደረግን። እዚህ ጋ ዝ ደግሞ ከዘቤት አምጥተን ሙዝ። ሚ ሚጋ ስንሄድ ሚ መነሻ በማድረግ ሚሊዮን ሚሊዮን ሚን መነሻ አደረግን። ከለቤት ሊን አመጣን። ከየቤት ዮን አመጣን። ከነቤት ንን በማምጣት ሚሊዮን በትክክለኛው አቀማመጣቸው ስንጽፋቸው ሚሊዮን የሚለው ትርጉም ያለው ቃል ሰጡን ማለት ነው። ሌላ ሚዛን ሚ መነሻ ዛ ከዘቤት አራተኛ ፊደል ን ከነቤት ስድስተኛ ፊደል ማለት ነው። ሚዛን። ሚስጥር ሚን መነሻ አደረግን። ስ ከሰቤት ስድስተኛ ሆሄ፣ ጥ ከጠቤት ስድስተኛ ሆሄ፣ ር ከረቤት ስድስተኛ ሆሄ ሚስጥር። ሚዜ ሚን መነሻ አደረግን። ዜ ከዘቤት አምስተኛ ሆሄን አመጣን ሚዜ። ማ ማጋ ስንሄድ ማማ። ውድ ቤተሰቦቼ አንድ ሆሄ በራሱ ጊዜ ቃል መሆን ይችላል፣ ሲደጋገምም ቃል መሆን ይችላል። ያው እዚህ ጋር እንደምናየው ማ ማ ራሱን ደጋግመን ማማ። ማክቤል ማክቤል ማ መነሻ አደረግን። ክ ከከቤት ስድስተኛ ሆሄ አመጣን። ቤ ከበቤት አምስተኛ ሆሄ፣ ል ከለቤት ስድስተኛ ሆሄ ባንድ ላይ ማክቤል። ማሳ ማ መነሻ አደረግን።
ከሰቤት አራተኛዋን ሳን አመጣናት ማሳ። ማር ማ መነሻ አደረግን። ከረቤት ስድስተኛ ሆሄ ርን አመጣን ማር። ስለዚህ በዚህኛው መሙሚማ እነዚህን አየን ማለት ነው። እዚህ ጋር መሙሚማ፣ እዚህም ጋር መሙሚማ፣ እዚህም ጋር መሙሚማ፣ እዚህም ጋር መሙሚማ። አሁን ደግሞ ስንት ይቀረናል? የመቤት ሶስት ሆሄያት ይቀሩናል ማለት ነው። ሰባት ስለሚሆን እዚህ ጋር አራቶችን አይተናል። እዚህ ጋር አራት ናቸው። ቀሪ ሶስቶችን ደግሞ እናያቸው። አሁን አብራችን ቆዩ። እሺ ይሄው ሜ ም ሞ ቅድም መሙሚማ ብለን ያቆምነው፣ አሁን ደግሞ ሜ ም ሞ። ስለዚህ እነዚህን እኔ ማለት ነው ሜን መነሻ በማድረግ እነዚህ፣ ምን መነሻ በማድረግ እነዚህ፣ እንደገና ሞን መነሻ በማድረግ እነዚህ አሉ። እንያቸው። ሜ ሜላት፣ ሜ መነሻ አደረግን፣ ላ አራተኛ የለቤትን አመጣን፣ ት ስድስተኛ የተቤትን አመጣን፣ በአንድ ላይ ሜላት። ሜዳ ሜ መነሻ አደረግን፣ ዳ ከደዘሮች አራተኛዋን ሆሄ አመጣን ሜዳ። ሜትር ሜን መነሻ አደረግን፣ ከተቤት ስድስተኛ ሆሄ ትን አመጣን፣ ከረቤት ስድስተኛ ሆሄ ርን አመጣን ሜትር የሚል ትርጉም ያለው ቃል ሰጡን። ሜሮን ሜን መነሻ ሮ ከረቤት ሰባተኛ ሆሄ ን ከነቤት ስድስተኛ ሆሄ ሜሮን። ወደ ምን እንሂድ? ም ምርጥ ምን መነሻ አደረግን? ር ከረቤት ስድስተኛ ሆሄ ጥ ከጠቤት ስድስተኛ ሆሄ በአንድ ላይ ምርጥ። ምግብ ምን መነሻ አደረግን? ግ ከገቤት ስድስተኛ ሆሄ ብ ከበቤት ስድስተኛ ሆሄ በአንድ ላይ ምግብ። ምህረት ምን መነሻ አደረግን? ከዛ ህ ከሀ ቤት ስድስተኛ ሆሄ ረ ራሷ ከረቤት አንደኛ ሆሄ ት ከተቤት ስድስተኛ ሆሄ በማምጣት ምህረት። ምሳ ምን መነሻ አደረግን? ሳ ከሰቤት አራተኛ ሆሄ በአንድ ላይ ምሳ። እሺ ወደ ሞ እንሂድ። ሞ የመጨረሻ የመቤት ነች ማለት ነው። ሰባተኛዋ ምንላት ሞ በሞ የሚጀምሩ እዚህ ጋር አሉ። ሞ ሞራ ሞራ ሞን መነሻ አድርገን ከረቤት ራ አራተኛዋን ሆሄ አመጣን በአንድ ላይ ሞራ። ሞፈር ሞ መነሻ አደረግን። ፈ ከፈቤት የመጀመሪያዋን ሆሄ አመጣን። ር ከረቤት ስድስተኛዋን አመጣን በአንድ ላይ ሞፈር። ሞ ት ሞ መነሻ አደረግን። ት ከተቤት ስድስተኛ ሆሄ በአንድ ላይ ሞት የሚል ቃል ሰጡን። ሞላ ሞ ከመቤት መጨረሻ ሆሄ ወይም ደግሞ መነሻ አደረግነው እዚህ ጋር የቃሉ መነሻ ማለት ነው። ከዛ ላ ከለቤት አራተኛ ሆሄ በአንድ ላይ ሞላ። ስለዚህ ውድ ቤተሰቦች ከመ እስከ ሞ ድረስ አየን ማለት ነው። ቅድም መሙሚማ አይተናል። አሁን ደግሞ ሜምም ሞ ሜ ም ሞ እነዚህን አየን። ያው ሜም ሞ ሜ ም ሞ ሜ ም ሞ ሜ ም ሞ እንደዚህ አድርገን መያዝ፣ ቃላትን መለማመድ፣ ፊደላትን ማንበብ መሸምደድ እንችላለን። አሁን ደግሞ ወዴት ነው የምንሄደው? ከመቀጠል ወዳለችው ሆሄ ወደ ረ። እሺ ረጋ እንደዚሁ ረጋ ረ ሩ ሪ ራ እንደዚሁ አራቱን መጀመሪያ እናይና ሶስቶችን ደግሞ ቀጣይ እናያለን ማለት ነው። ረ በረ የሚጀምሩ እዚህ ጋር አሉ። ሩ ላይ የሚጀምሩ እነዚህ አሉ። ሪ እዚህ ጋር ያሉት እንዲሁም ራ እዚህ ጋር ያሉት አራት አራት ምሳሌዎች አሉ። አንድ ባንድ እንያቸው። እሺ ረ ረቂቅ ረቂቅ እዚህ ጋር አሁን ረን መነሻ አደረግን። ከቀቤት ቂ እና ቅን ወሰድን። ሶስተኛዋን እና ስድስተኛዋን ረቂቅ።
ረብሻ። ረ መነሻ አደረግን። ብ ከበቤት ስድስተኛ ሆሄ፣ ሻ ከሸቤት አራተኛ ሆሄ በአንድ ላይ ረብሻ። ረፋድ። ረ ከረቤት መነሻ አደረግናት። ፋ ከፈቤት አራተኛ ሆሄ፣ ጅ ከደቤት ስድስተኛ ሆሄ በአንድ ላይ ረፋድ። ረድኤት። ረ መነሻ አደረግን። ድ ከደቤት ስድስተኛ ሆሄ፣ ኤ ከአቤት አምስተኛ ሆሄ፣ ት ከተቤት ስድስተኛ ሆሄ በአንድ ላይ ረድኤት። ወደ ሩ እንሄድ። ሩ ሩህ ሩህ እዩት። እዚህ ጋር ሁለት ሆሄ ናቸው የተጠቀምናቸው፣ ግን ደጋግመናቸው ትርጉም ያለው ቃል ሰጡን። ሩህ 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 ሩህ። እሺ፣ ያው የሀ ቤት ናት ብዬ ነው። እቺ ሀ ቤት ስድስተኛ ሆሄ ማለት ነው። ሩ ራሷን የደገመችው። ወደ ሩ እዚህ ጋር እንሄድ። ሩጫ ሩጫ። ሩ መነሻ አደረግን። ከጨ ቤት አራተኛ ሆሄ ጫና መጣን። በአንድ ላይ ሩጫ። ሩፋኤል ሩፋኤል። ሩ መነሻ አደረግን። ፋ ከፈቤት አራተኛ ሆሄ፣ ኤ ከአቤት አምስተኛ ሆሄ እንዲሁም ል ከለቤት ስድስተኛ ሆሄ በአንድ ላይ ሩፋኤል። ሩቅ። ሩ መነሻ አደረግን። ከቀቤት ቅ ወይም አራተኛን ሆሄ አመጣናት ሩቅ። ሪ ጋ እንሄድ። ሪ refer። ሪ መነሻ አደረግን። ፈ ከፈቤት የመጀመሪያዋን ሆሄ አመጣን። ር ከረቤት ስድስተኛ ሆሄ በአንድ ላይ refer። Rhythm። ሪ መነሻ አደረግን። ት ከተቤት ስድስተኛ ሆሄ፣ ም ከመቤት ስድስተኛ ሆሄ በአንድ ላይ rhythm። ሪፖርት። ሪ መነሻ አደረግን። ፖ ከፐቤት መጨረሻዋ ሆሄ ወይም ደግሞ ሰባተኛ ሆሄ፣ ር ከረቤት ስድስተኛ ሆሄ፣ ት ከተቤት ስድስተኛ ሆሄ በአንድ ላይ ሪፖርት። ሪያል። ሪ መነሻ አደረግን። ያ ከየቤት አራተኛ ሆሄ፣ ል ከለቤት ስድስተኛ ሆሄ ሪያል። ራ ራጋ ስንሄድ ራቁት። ራ መነሻ አደረግን። ቅ ከቀቤት ሁለተኛ ሆሄ፣ ት ከተቤት ስድስተኛ ሆሄ በአንድ ላይ ራቁት። ራዕይ። ራ መነሻ አደረግን። እ ከአይኑ አ ውስጥ የስድስተኛ ሆሄ፣ ይ ከየዘር ውስጥ ስድስተኛ ራዕይ በአንድ ላይ ራት። ራ መነሻ አደረግን። ት ከተቤት ስድስተኛ ሆሄ በአንድ ላይ ራት። ራስ። ራ መነሻ አደረግን። ስ ከሰቤት ስድስተኛ ሆሄ ራስ። እሺ፣ ከረ እስከ ራ ድረስ ያሉ አራቶቹ እነዚህ ናቸው። ረ ሩ ሪ ራ ረ ሩ ሪ ራ ረ ሩ ሪ ራ ረ ሩ ሪ ራ ረ ሩ ሪ ራ። እሺ፣ አሁን ደግሞ ስንት ቀሩ? ሶስት ይቀሩናል። እነሱ እነማን ናቸው? እንያቸው። Okay፣ ሶስቱ የረ ቤቶች ደግሞ ቀሪዎች ማለት ነው። ሬ ር ሮ አንድ ላይ ሰባት ይሆናል። ቅድም አራት አየን። አሁን እዚህ ጋር ሶስቱን ስንጨምራቸው ሰባት በአጠቃላይ የረ ቤቶች ማለት ነው። እሺ፣ በሬ የተጀመሩ እዚህ ጋር አሉ። ያው አራት ምሳሌዎች። ሬ ሬት። ሬ መነሻ አደረግን። ከተቤት ስድስተኛው ትን አመጣናት ሬት። ሬዲዮ። ሬ መነሻ አደረግን። ዲ ከደቤት ሶስተኛ ሆሄ፣ ዮ ከየቤት መጨረሻዋ ወይም ሰባተኛ ሆሄ በአንድ ላይ ሬዲዮ። ሬሳ። ሬ መነሻ አደረግን። ከሰቤት ሳን ወሰድናት። ሳ ስንተኛ ቤት ነች? ስንተኛ ቤት ነች? አራተኛ ማለት ነው። ሰ ሱ ሲ ሳ። ስለዚህ ሳን አመጣና ሬሳ። ሬንጅ። ሬን መነሻ አደረግን። ን ከነቤት ስድስተኛ ሆሄ፣ ጅ ከጀቤት ስድስተኛ ሆሄ በአንድ ላይ ሬንጅ። Okay፣ ር ርግብ ርግብ። ርን መነሻ አድርገን ግ ከገቤት ስድስተኛ ሆሄ፣ ብ ከበቤት ስድስተኛ ሆሄ በአንድ ላይ ርግብ። ርዕስ ርዕስ። ርን መነሻ በማድረግ እ ከአቤት ስድስተኛ ሆሄ ስ ከሰቤት ስድስተኛ ርዕስ። ርብቃ ር መነሻ አደረግን። ብ ከ በቤት ስድስተኛ ሆሄ ቃ ከቀቤት አራተኛ ሆሄ ርብቃ። ርቀት ር መነሻ አደረግን። ቀ ከቀቤት ራሷ የመጀመሪያዋን ፊደል አመጣናት። ት ከተቤት ስድስተኛ ፊደል ርቀት። አሁን ወደ ሮ እየሄድን ነው። ሮ ሮጋ ሮዝ ሮ መነሻ አደረግን። ዝ ከዘቤት ስድስተኛ ሆሄ ባንድ ላይ ሮዝ። ሮማ ሮን መነሻ አደረግን። ማ ከመቤት አራተኛ ሆሄ ባንድ ላይ ሮማ። ሮጠ ሮ መነሻ አደረግን። ጠ ከጠቤት የመጀመሪያዋ ፊደል ባንድ ላይ ሮጠ። ሮቤል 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 ሮ መነሻ አደረግን። ቤ ከበቤት አምስተኛ ሆሄ አመጣናት። ል ከለቤት ስንተኛ ሆሄ? ስድስተኛ ባንድ ላይ ሮቤል። እሺ አንድ እንየው። ሬ ር ሮ ቅድም ረሩሪራን አይተናል። አሁን ሬ ር ሮ። ስለዚህ የረቤትንም ከረ እስከ ሮ ድረስ አየን ሰባቶቹንም ቤት በምሳሌ ማለት ነው። ያው ሬ ር ሮ ሬ ር ሮ ሬ ር ሮ ሬ ር ሮ እነዚህ ናቸው ማለት ነው። ውድ ቤተሰቦች እስካሁን ስትከታተሉኝ ስለ አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። ቀጣይ ደግሞ በቀጣዮቹ ፊደላት የተመሰረቱ ቃላትን ይዤላችሁ እመጣለሁ። እስከዛው ድረስ ላችሁበት ሰላማችሁ ብዝት ይበል። መልካም አዲስ ዓመት እንዲሆንላችሁ በድጋሚ ተመኘሁ።